የኢትዮጵያ ብሔራዊ ቡና ማህበር በይፋ ተመስርቷል። ማህበሩ ከዚህ ቀደም ተቋቁሞ የነበሩ አምስት ማህበራት በጋራ የመሰረቱት ሲሆን በቡና ልማት ዘርፍ የሚያጋጥሙ ችግሮችን በተደራጀ መልኩ እንዲፈቱ ለማስቻል ያለመ ነው። የኦሮሚያ ቡና አዘጋጆችና አቅራቢዎች ማህበር፣ Women in Coffee Association፣ የኢትዮጵያ Coffee Growers Producers and Exporters Association፣ የሲዳማና ደቡብ ክልል ቡና ማህበራት በጋራ መስርተውታል። ማህበሩ አርሶ አደሩን መደገፍና በጥናትና ምርምር የታገዙ የመፍትሄ ሀሳቦችን ለማፍለቅ የሚሰራ ነው የተባለ ሲሆን ባካሄደው መስራች ጉባኤ የስራ አስፈጻሚ አባላትን መርጧል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በዚህ ወቅት እንደገለጹት ማህበሩ በግብይት ሰንሰለቱ ከቡና ልማት ለገበያ እስከሚቀርብ ድረስ የተሻለ ስራ እንዲሰራ አዎንታዊ አስተዋጽኦ ይኖረዋል ብለዋል። የቡና አምራች አርሶ አደሮች የሚገጥሟቸውን ችግሮች በጥናት ላይ በመመስረት መፍትሄ ለመሻት ማህበሩ መስራት አለበትም ብሏል።
አርሶ አደሮቻችን ታች ያሉት ቡና የሚያመርቱት መበረታታት ስላለባቸው፣ መደገፍ ስላለባቸው፣ ግብዓት ሊቀርብላቸው ስለሚያስፈልግ፣ እንደገና ደግሞ ትምህርትም ስለሚያስፈልጋቸው በማህበር ብንደራጅ ይሄ coffee fund የሚባል በተለይ ደግሞ የዓለም አቀፍ ገበያ ዋጋ በየጊዜው ነው የሚዋዥቀውና በወረደ ቁጥር ኢንሹራንስም ያስፈልጋልና በዛ ደረጃ ማህበረሰቡ ቢደራጅ፣ ህብረተሰቡ ቢደራጅ፣ እንደገና ይሄንን ማህበር በዚህ ደረጃ አንድ አድርገን ጠንካራ ማህበር ብናደርገው እንደ ኮሎምቢያ ማህበር እና ሌሎች ማህበራት ወሳኝ የሆነ ማህበር ይሆናልና ለዚች ሀገር በጣም ጠቃሚ ነው።
የቡና ምርት በብዛትም በጥራትም ተወዳዳሪ እንዲሆን ማህበሩ ትርጉም ያለው አስተዋጽኦ ማድረግ ይኖርበታልም ነው ያሉት። የስልጠና ማዕከል ማቋቋምና ፕሮጀክቶችን በመንደፍ መንቀሳቀስ ይገባል ያሉት ዋና ዳይሬክተሩ ባለስልጣኑ ማህበሩ ተጠናክሮ ለሀገር የሚኖረው አበርክቶ የላቀ እንዲሆን አስፈላጊውን ድጋፍ እንደሚያደርግም አረጋግጧል። የኦሮሚያ ቡና አዘጋጆቹና አቅራቢዎች ማህበር ፕሬዝደንት ፈጠነ የኋላሸት በበኩላቸው የቡና ልማት ከለቀማው ጀምሮ በጋራና በቅንጅት ለመስራት ያስችላል ብሏል።
ዋነኛው ምንጫችን የሆነው የቡና አርሶ አደር ሲኖር ነው የምኖረው። አርሶ አደሩ ደግሞ ተጠቃሚ ሲሆን ነው የሚያመርተውና ምንጫችንን የምንጠብቅበት አንደኛው አካሄዳችን፣ ሁለተኛ ምንጩ የሚጎለብትበት፣ ምርታማነት የሚያድግበት፣ የ research center ኦች በትክክል ተጠንቶ ይህን ዘርፍ የሚደግፉበት፣ ቀጣይነት ያለው ገበያ የሚኖርበት፣ ሁለተኛ ደግሞ በውጪ ተወዳዳሪነታችንን ሊጨምር ይችላል ብለን ነው የምናስበው።
ማህበሩ ህገወጥ የቡና ንግድን መታገል ላይ ይሰራል ሲሉም ነው የገለጹት። የሲዳማ ክልል ቡና አቅራቢዎች ማህበር ፕሬዝደንት ዘሪሁን ቃሚሶ የቡና ልማቱ ለሀገር እድገት የሚኖረው ድርሻ ጉልህ እንዲሆን መንግስትን ጨምሮ ከሚመለከታቸው አካላት ጋር በቅንጅት የሚሰራ ይሆናል ብሏል።
አርሶ አደሩን ከመደገፍ ጀምሮ አንደኛ ምርታማነት ማደግ አለበት። ምርታማነት አርሶ አደሩ ድጋፍ ይፈልጋል። አዳዲስ ዝርያዎች ምርምሩ መስራት አለበት። ያን እነዚህን ነገሮች ሁሉ እንዲሰራ ከመንግስት ጎን በመሆን ፕሮጀክቶችን በማስቀረጽ፣ ከዓለም አቀፍ ረጂ ድርጅቶች ጋር በመገናኘት፣ ገበያውንም በደንብ በመስራት፣ ኤምባሲዎች ላይ በተቀመጠው ባለፈው በሪፎርም በተቀመጠው ነገር ማሳካት ነው የሚሆነው።
ማህበሩን ለመመስረት እንቅስቃሴ የተጀመረው ከ4 ዓመታት በፊት መሆኑን የተገኘው መረጃ ያመላክታል።